በዛሬው መርሃ ግብራችን ከኔ ጋር የሚወያዩ አንድ እንግዳ አሉን። ስለ ጸሎትና በጸሎት ዙሪያ ስለሚነሱ ጥያቄዎች እንወያያለን። እንደዚሁም ደግሞ ጥያቄ ያቀረብንላቸው መምህራን የሚሰጡትን ምላሽ በመሀል እያካተትን እናስተላልፋለን። ከኛ ጋር ቆዩ። እሺ አባታችን እንኳን ደህና መጡ። የዛሬው ውይይታችን እንግዲህ መላከ ፀሐይ በዚህ በምክረ ካህን ላይ የበርካታ ምእመናንን ሀሳብ ለአባቶች እናቀርብና የአባቶችን ሀሳብ ለተመልካቾች እናስተላልፍበት ነውና እንደ ለመግቢያ እንዲሆነን መነሻችን ጸሎት ነውና ጸሎት ምንድነው? ስለ ጸሎት የሚሰጡትን መንፈሳዊ መልእክት መነሻ አድርገን ወደ ቀጣይ እንሸጋግራለን።
እሺ፣ ያው እንግዲህ ጸሎት ማለት ያው ጸሎት ልመና ነው። እግዚአብሔርና ሰው የሚግባቡበት ቋንቋ ነው። ጸሎት ብሂል ተናብቦ ምስለ እግዚአብሔር። ጸሎት ማለት ሰዎች ወይም ደግሞ አማኞች የመንፈስ አባታቸው ከሆነው ከፈጣሪያቸው ከአምላካቸው ከእግዚአብሔር ጋር የሚነጋገሩበት፣ ከአምላካቸው ከእግዚአብሔር ጋር የሚወያዩበት። ያ ማለት ምን ማለት ነው? ጸሎታቸውን ልመናቸውን ወደ እግዚአብሔር ያቀርባሉ። የእግዚአብሔር ምሕረትና ቸርነት የሚቀበሉበት፣ ስለ ኃጢአታቸው ይቅርታ የሚጠይቁበት፣ የሚያስፈልጋቸውን ነገር ለምነው የሚያገኙበት፣ በሌላ መልኩ ደግሞ ስለተደረገላቸው ነገርም ምስጋና የሚያቀርቡበት ነው። ጸሎት ማለት እንግዲህ አንድ ሰው ሃይማኖት ካለው በእግዚአብሔር የሚያምን ከሆነ በእግዚአብሔር ፊት መጸለይ፣ ስለተደረገለት ነገር ማመስገን፣ ስለ ኃጢአቱ ይቅርታ መጠየቅ፣ በጸሎት ይሄ ሁሉ ነገር ይካተታል ማለት ነው።
ጸሎት ሶስት ወሳኝ የሆኑ ነገሮችን በዋና ጭብጥነት የያዘ ጽንሰ ሀሳብ ነው። የመጀመሪያው ምስጋና ነው። ሁለተኛው ልመና ነው። ሶስተኛው ምልጃ ነው። ሶስቱም ምንጭ አላቸው። የምስጋና ምንጩ ማግኘት ነው። የልመና ምንጩ ደግሞ ማጣት ነው። የምልጃ ምንጩ ደግሞ ፍቅር ነው። እነዚህን ሶስት ወሳኝ ነገሮች በውስጡ የያዘ ጸሎት ይባላል። አፈጻጸሙ በተለያየ መንገድ ሊፈጸም ይችላል። በግልም፣ በማህበርም፣ በዜማም፣ በንባብም፣ በቃልም፣ በመጽሐፍም አቀራረቡ በእነዚህ ሁሉ ሊቀርብ ይችላል። በየትኛውም አቅጣጫ ይቅረብ፣ ይዘቱ ግን ከነዚህ ውጭ አይሆንም። ሲጀመር ሰው ሲጀመር ለልመና አልተፈጠረም። የተፈጠረው ለምስጋና ነው። የተሰጠውን ትቶ ያልተሰጠውን በመፈለጉ ምክንያት የተሰጠውን አጥቶ ልመና ውስጥ ወድቋል። የራስ ጉዳይ ተብሎ በእግዚአብሔር አልተናቀም። ልመናውም ተፈቅዶለት ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ ተብሎ በእግዚአብሔር ሰፊ ቸርነት ምሕረት እንዲለምን የሚፈልገውን ሁሉ የሚሻውን ሁሉ እንዲጠይቅ ተፈቅዶለታል። በዛ መሰረት ልመናው ከምስጋና ጋራ ምስጋናውም ከምልጃ ጋራ ተጣምሮ እንዲቀርብ በቤተ ክርስቲያን ከብሉይ ከሐዲስ የተውጣጡ የጸሎት መጻሕፍት ተዘጋጅተው ለቅዳሴም ለዝማሬም ለውዳሴም ለተባሉት ነገሮች ሁሉ ማስፈጸሚያ ሆነው እያገለገሉ ይገኛሉ።
ልመናንም ምስጋናንም የያዘ ነው። ስላደረገልን ማመስገን ያደርግልን ዘንድ ነው የምንመኘውን መጠየቂያ ነው ማለት ነው። ለምኑ ይሰጣቸዋል በሚለው ማለት ነው። ማቴዎስ 7 ቁጥር 7 እንዳለው በዚሁ ላይ አያይዘው እስቲ መላከ ፀሐይ አይነቶች እንዳሉት በቤተክርስቲያን ትምህርት ይታወቃልና እስቲ ለተመልካቾች ግልጽ ለማድረግ የጸሎት አይነቶችን ጠቁሙ ያደርጉ።
እንግዲህ ጸሎት ያው ሲባል የግል ጸሎት ይኖራል፣ የማህበር ጸሎት ይኖራል። እንደ አጠቃላይ በቤተ ክርስቲያን የሚከናወነው ሰዓታቱ፣ ማህሌቱ፣ ቅዳሴው በጸሎተ ዕጣን መልክ የሚከናወነው፣ በማህሌት የሚፈጸመው፣ በኪዳን የሁሉ የማህበር ጸሎት ነው። ከዚህም ባሻገር ደግሞ በቤተሰብ መካከል የሚደረገውም የጋራ ጸሎት ነው። በተለያዩ ምክንያቶች ክርስቲያኖች በሚሰባሰቡበት አጋጣሚ ሁሉ የሚጸለዩት የጋራ ጸሎቶች እነዚህ የማህበር ጸሎት ብለን የምንገልጻቸው ናቸው። በሌላ መልኩ ደግሞ ማንኛውም ክርስቲያን በቤተ ክርስቲያናችን መጽሐፍትም እንደተጻፈው አባቶቻችንም እንዳስቀመጡልን የጸሎት ጊዜያት አሉ። እንግዲህ ለፍጹማን የተቀመጡ የጸሎት ጊዜያት አሉ፣ ለማዕከላውያን የተቀመጡ የጸሎት ጊዜያት አሉ፣ ለፍጹማን ደግሞ የተቀመጡ የጸሎት ጊዜያት አሉ ማለት ነው። በእነዚህ መልኩ እንግዲህ በወጣንያን ደረጃ፣ በማዕከላውያን ደረጃ፣ በፍጹማን ደረጃ፣ ያ ማለት ምናልባት ለተመልካቾች ለምእመናን ግልጽ እንዲሆን ወጣንያን ማለት ጀማሪዎች ወይም ደግሞ በዚህ ዓለም ላይ የሚኖሩትን ጭምር ያጠቃልላል ማለት ነው። ማዕከላውያን የሚባሉት ደግሞ ያው ከመነሻ ትንሽ ከፍ ብለው መካከለኛ ደረጃ ላይ ያሉ፣ በመንፈሳዊ እድገት ውስጥ ያሉ እነሱ ማዕከላውያን ይባላሉ። በከፍተኛ ደረጃ ፍጹማኑ የሚባሉት ደግሞ በቅዱሳን ደረጃ ያሉት እነሱ ደግሞ ፍጹማን ይባላሉ ማለት ነው። በዚህ ሁሉ ጸሎት ይተገበራል ማለት ነው፣ በማህበርም በግልም።
በግልም። ድንገት ወደ መጽሐፍ ቅዱስ ሀሳብ ስንወስደው ለምሳሌ በማህበር እግዚአብሔርን አመስግኑ ይላልና በአንድነት በሕዝበ እስራኤል በተለያየ በአዲስ ኪዳን ደግሞ ሐዋርያት በአንድነት ሆነው በጸሎት ይተጉ ነበር የመሳሰለው የማህበርን የአንድነት ጸሎትን ያሳየናል። ሌላው የግል ደግሞ ለምሳሌ እነ ነቢዩ ዳንኤል ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በገዳም 40 መዓልት 40 ሌሊት የጾመ የጸለየው ጌቴሴማኒ ለግል ማሳያ ይሆናል ማለት ነው። በአጠቃላይ የግልና የማህበር ብለን ልንከፍለው እንችላለን ማለት ነው።
ማለት የግል ጸሎት ማንኛውም ሰው ሲነሳም ሲተኛም ሲቀመጥም ሲቆምም ሲሄድም ለግሉ የሚፈልገውን ነገር በግሉ በተመቸው ቦታ በተመቸው ሰዓት የሚያቀርበው ነው። ስራ ሲጀምርም ስራ ሲጨርስም፣ ምግብ ሲጀምርም ከመብላቱ በፊት፣ ምግብ ሲጨርስም ሊሆን ይችላል። በማንኛውም ነገር የፈጣሪውን የእግዚአብሔርን ስም በምስጋና ይጠራል። ስለተደረገለት ያመሰግናል። እንዲደረግለት ስለሚፈልገው ይለምናል። ለራሱ የተመኘው ለሌሎች እንዲሰጥም ይማልዳል። ይህ በዚህ ይዘቱ ምንም አይለወጥም። ምስጋና፣ ልመና፣ ምልጃ በግልም ውስጥ በማህበርም ውስጥ ያለ ነው። በማህበር ለየት የሚለው አሁን በአበው ካህናት መሪነት የሚፈጸም ጸሎተ ቅዳሴ ብንወስድ፣ ስርዓተ ማህሌት ብንወስድ፣ ጸሎተ ሰዓታት ብንወስድ ድርሻ ድርሻ እየተከፋፈሉ በቀኝ በግራ መሪ ተመሪ እያሉ እየተከፋፈሉ የሚያካሂዱት የማህሌቱ በከበሮ በጸናጽል በመቋሚያ የታጀበ፣ የቅዳሴው በመስዋዕት በዕጣን የታጀበ፣ ምእመናን፣ ካህናት፣ ዲያቆናት ድርሻ ድርሻቸውን ተከፋፍለው በተቀናጀ መልኩ መሪ ተመሪ ሆነው የሚያከናውኑት ነው። የግሉ ግን ምናልባት በመስዋዕት የታጀበ ላይሆን ይችላል። በዕጣን የታጀበ ላይሆን ይችላል። በመብራት የታጀበ ሊሆን ቢችል እንኳ መስዋዕትና ዕጣን በማህበር የሚቀርቡ ናቸው። የግሉን ሰው ምናልባት ጧፍ ይዞ መጸለይ ይችላል። ሻማ ይዞ መጸለይ ይችላል። ስጋውን ደሙን ይዞ ግን በግሉ መጸለይ አይችልም። በማህበር ነው መጸለይ ያለበት እና የማህበር ለየት ያለ ጉልበት አለው። በማንኛውም ዓለም አንድ ግለሰብ የሚጠይቀው ጥያቄና በማህበር ተደራጅተው ተቀናጅተው አንድ ሆነው የሚጠይቁት ጥያቄ እኩል ተቀባይነት የለውም። የማህበሩ ተቀባይነት አለው። ለጋራ ጥቅም የሚውል ነው። የቅዳሴውንም ስንመለከት አሁን በጋራ የሚቀርብ ነው። መስዋዕቱ የክርስቶስ ቅዱስ ሥጋ ክቡር ደም ሆኖ የሚቀርብ ነው። መስዋዕቱ የክርስቶስ ቅዱስ ሥጋ ክቡር ደም ብቻ አይደለም። አንድነቱ፣ ፍቅሩ መስዋዕት ነው። መደማመጡ፣ መታዘዙ፣ ስራ ክፍፍሉ ሁሉ መስዋዕት ነው። እጣኑ መስዋዕት ነው። እነዚህ ሁሉ ድምር መስዋዕቶች በእግዚአብሔር ፊት የሚቀርቡበት ስለሆነ ትልቅ ጉልበት አለው። መስዋዕቱ ባለበት እንዳለ ሆኖ የኪዳን ጸሎት ሊኖር ይችላል። የኪዳን ጸሎት በዕጣን መስዋዕትነት የሚያርግ ነው።
ካህኑ እየመራ በመስቀል ምእመናንን በጸሎት መጨረሻ እየባረከ የሚያከናውነው ስለሆነ ብልጫ አለው። ከግል በጣም የተለየ ብልጫ አለው።
ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። በዛሬው ዕለት በጸሎት ዙሪያ ሀሳብ ወይም ውይይት እያደረግን እንገኛለን። በይበልጥም በጸሎት ጊዜ ሀሳባችን ይበታተናል፣ ሀሳቤን ሰብስቤ ለመጸለይ ምን ማድረግ ይገባኛል የሚለውን የበርካታ ምዕመናንን ጥያቄ መንፈሳዊ መልእክት መልስ ወደ እናንተ የምናደርስበት ነው። ከኛ ጋር ቆዩ። አሁንም እግዚአብሔር ከሁላችን ጋር ይሁን። መላከ ፀሐይ ቅድም እንዳነሳ ነው በጸሎት እንግዲህ ከብሉይ ኪዳን ጀምሮ ከኦሪት ዘፍጥረት ጀምሮ እንዲሁም ደግሞ እንኳን መጽሐፍ ቅዱስ ሌሎችም ቅዱሳት መጽሐፍት ሁሉ የሚያስረዱት በጸሎት ልዩ ጸጋ፣ ክብር፣ ቅድስና እንደሚያስገኝ ምንም አያጠያይቅም። መድኃኒታችን ኢየሱስ ክርስቶስም እርሱን የምንፈልግበት እርሱን መሻታችንን መግለጫችን በጸሎት እንደሆነ በተለያየ መንገድ በማስተማር በተግባርም አሳይቶናል እና ከዚህ አንጻር አሁንም ምእመናን ካህናትም ሁላችንም ለጸሎት የተጋን የበረታን እንድንሆን ለመጠቆም ያህል በጣም በጥልቅ በዛሬው ትንተና ባንገባም ግን እስኪ ከጸሎት ጥቅሞች በጸሎት ስለምናገኘው ጸጋ ትንሽ ሀሳብ እዚህ ላይ ያክሉበትና እንቀጥላለን።
በጣም ጥሩ። እንግዲህ የጸሎት ጥቅም ይሄ ነው ብለን እርስዎም እንዳሉት በአሁኑ ሰዓት ዘርዝረን ገልጸን የምንዘልቀው አይደለም። እኛ መንፈሳዊ ማንነታችን የሚሆን ስጋዊ ማንነታችን የሚመሰረተው በእግዚአብሔር ፈቃድ ላይ ነው። በእርግጥ እግዚአብሔር ከስጋዊ ሕይወት አኳያ የማይጸልዩትንም የማያምኑትንም ለሁሉም ፀሐይ እያወጣ ለሁሉም ዝናብን እያዘነበ በዚህ ምድር ላይ ያኖራቸዋል።
ቸርነቱን ይገልጣል።
አዎ፣ ያ ማለት ግን ከእንስሳት ያልተናነሰ ሕይወት ነው። እንስሳትም አይጸልዩም፣ ክፉንና በጎውን አያውቁም፣ ደማውያን ፍጥረታት ናቸው። ዝም ብሎ ይኖራሉ፣ ይበላሉ፣ ይጠጣሉ፣ ይባዛሉ፣ ሲያሳገኙ ይነጫሉ፣ አሳሩንም አያዩም ሳሩን እንጂ። በዚህ መሰረት ስጋዊ ፍጥረት ሁሉ ይኖራል ሳይጸልይና እግዚአብሔርን ሳያውቅ። ያ ማለት ግን ሰው ነው ማለት አይደለም። ሰው የሚለየው መጀመሪያም ከጥንት ተፈጥሮ ሰውን ስንመለከተው እግዚአብሔር ሌሎቹን ፍጥረታት 21ዱን ስነ ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ ከእሁድ ጀምሮ እስከ አርብ ድረስ ያሉትን ፍጥረታት ስንመለከት ለሰው ጥቅምና እግዚአብሔር ስራው ይደነቅባቸው ዘንድ የተፈጠሩ ፍጥረታት ናቸው። ሰው ግን በዚህ በተለየ መልኩ ንግበር ሰብአ በአርአያነ ወአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ተብሎ በእግዚአብሔር አምሳልና አርአያ የተፈጠረ የእግዚአብሔር ቅዱስ ፍጥረት ነው ሰው ማለት። ስለዚህ ተፈጥሮውም የእግዚአብሔርን ስሙን ለመቀደስ ክብሩን ለመውረስ ነው። በሕይወቱ እያለ በዚህ በስጋዊ ሕይወቱ እያለ እግዚአብሔርን እየለመነ እያመሰገነ በጎ ነገር እያደረገ እየጸለየ እየተማጸነ ይኖራል። በዛኛው ደግሞ ክብሩን ይወርሳል። ምክንያቱም ለኛ ለእግዚአብሔር ልጆች ለክርስቲያኖች እግዚአብሔር አባታችን ነው። ሁሌም ልጆች የአባታቸውን መንግስት የአባታቸውን ርስት ይወርሳሉ እና ቅዱሳንን ወይም ደግሞ ክርስቲያኖችን በጸሎት እንዲጸኑ ወይም ደግሞ በጸሎት እንዲተጉ የሚያደርጋቸው ፍቅሩ ነው። የአባታቸው ፍቅር ከፍቅሩ ጽናት የተነሳ ከተደረገላቸው እና ወደፊት ከሚደረግላቸው ዘለዓለማዊ ክብር የተነሳ እግዚአብሔርን ሁልጊዜ ስለዚህ ነገር ሁሉ ያመሰግኑታል። ሁልጊዜ በጸሎት ይማጸኑታል። ስሙን ጠርተው አይጠግቡም። አሁን ብዙ ጊዜ እኛ በጸሎት አስቡን እንጸልይ ሲባል ምናልባት ለጊዜው የሚያስፈልጉ ስጋዊ ጥቅሞችን ታሳቢ አድርገን ሊሆን ይችላል። በአብዛኛው ስጋውያን ሰዎች በዚህ ዓለም ላይ ስንኖር፣ ቅዱሳን ሲጸልዩ ግን ይህን መሰረት ብቻ አድርገው አይደለም፣ ስሙን ጠርተው አይጠግቡትም። በአዋልድ መጽሐፍት ስንመለከት ወደኋላ ዞር ብለን የቅዱሳን አባቶቻችንን በተለይ በዚህ በተጋድሎ የኖሩ የጻድቃንን ሕይወት ስንመለከት ስሙን ጠርተው መጥገብ ካለመቻላቸው የተነሳ አቡነ ዘበሰማያት የሚለውን አባታችን ሆይ አባታችን ሆይ አባታችን ሆይ ወደፊት በሰማያት የምትኖር የሚለውን እንኳን ለመጨመር የስሙ ጣዕም ጊዜ ያልሰጣቸው እያለ በዚህ መልኩ ያሳልፉታል።
እና ትልቁ ጥቅም የእግዚአብሔር ልጅ መሆን ነው። ትልቁ ጥቅም የእግዚአብሔር ወዳጅ መሆን ነው። ቅዱሳን አባቶቻችን በመጸለያቸው፣ ከክፉ ነገር በመራቃቸው፣ ራሳቸውን ለዓለም ሳይሆን ለእግዚአብሔር በመስጠታቸው የእግዚአብሔር ልጆች ተብለዋል። የእግዚአብሔር ወዳጆች ተብለዋል። ባለሟሎች ተብለዋል። ቅድስናቸው ከእነሱም ተርፎ ለሌላው በቅቷል። ይህ የሆነው ምንድን ነው? በጸሎት እንዲተጉ የሚያደረጋቸው ለእግዚአብሔር ያላቸው ፍቅር ነው። ስለዚህ ጸሎት ጥቅሙ ትልቅ ነው። አንደኛ ያው በዚህ ምድር የምንኖር ሰዎች ነንና ሰው መቼም ስጋ ለብሶ በዚህ ምድር ሲኖር የሚያስፈልገው ነገር አለ። መሰረታዊ ነገሮች ወይም ደግሞ መሰረታዊ ፍላጎቶች የሚባሉ ነገሮች አሉ። የዕለት እንጀራን ጀምሮ ወይም ደግሞ ሰርከ ህብስት የምንለው ጨምሮ ማለት ነው። በእነዚህ ነገሮች ሁሉ ጸልየን ለምነን ላባችንን ጠብ አድርገን ሰርተን የምናገኘው፣ አግኝተን የምንመገበው፣ አስራት በኩራት የምናወጣለት፣ የኔ ቢጤዎችን የምንረዳበት ገንዘብና ዝም ብሎ ደግሞ ሳንጸልይበት ፈቃደ እግዚአብሔርን ሳንጠይቅ በተለያየ መልኩ አምታተን አምጥተን የምንጠቀመው ይለያያል። ስለዚህ ከስጋዊ ሕይወት አኳያም በጥቅም የምናገኘው፣ በጸሎት የምናገኘው እውቀት፣ በጸሎት የምናገኘው ክብርና ልዕልና፣ በጸሎት የምናገኘው ስጋዊ ጥቅማጥቅም ከሌላው ጥቅም ይለያል ማለት ነው።
እውነት ነው።
ስለዚህ ስጋዊ የተባረከ ነው።
የተባረከ ነው። ይሄ የተባረከ ነው።
በቃ የተባረከ ነው።
ካልተባረከ ብዙ ነገር ደግሞ የተባረከው ጥቂቱ ይሻላል።
ጥቂት ነገር ይበቃል።
ምክንያቱም ብዙ ገንዘብ ይዞ ሰላም ላይኖር ይችላል።
በትክክል።
በጣም ብዙ ገንዘብ በካዝናችን በቤታችን ኖሮ በባንካችን ኖሮ ግን ፍቅር ላይኖር ይችላል፣ ጤና ላይኖር ይችላል። እንዳሉት በጸሎት አማካኝነት ግን ትዳር ሲባረክ፣ ገንዘብ ሲባረክ፣ ሕይወት ሲባረክ፣ ጤና ሲባረክ፣ አይምሯችን ሲባረክ እያንዳንዱ ነገር ጣዕም ያለው የተባረከ ይሆናል ነው። እሺ ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። ስለ ጸሎት አሁንም እንቀጥላለን። ከኛ ጋር ሁኑ። በዛሬው መርሃ ግብራችን ከኔ ጋር የሚወያዩ አንድ እንግዳ አሉን። ስለ ጸሎትና በጸሎት ዙሪያ ስለሚነሱ ጥያቄዎች እንወያያለን። እንደዚሁም ደግሞ ጥያቄ ያቀረብንላቸው መምህራን የሚሰጡትን ምላሽ በመሀል እያካተትን እናስተላልፋለን። ከኛ ጋር ቆዩ። እንግዲህ ብዙ ጊዜ በጸሎት ጊዜ ምእመናን የቻሉ አባቶቻችንም ገዳማውያንም ሰባቱን የጸሎት ጊዜያት ጠብቀው የሚጸልዩ አሉ። በግልም በማህበር ጸሎትም እጅግ በጣም የሚተጉ አሉ። ደግሞ በማዕድ ጊዜ ማታ ጠዋት ደግሞ በአቅማቸው የሚጸልዩ አሉ። በየትኛውም ጊዜ በቀን አንዴም እንደ አቅማቸው የሚጸልዩ አሉ። ውዳሴ ማርያም የዘውትር ጸሎት ጀምሮ የሚጸልዩ ደግሞ ዳዊት የሚደግሙ ድርሳናትን፣ ገድላትን፣ መልኮችን የመሳሰለውን ደግሞ አብዝተው የሚተጉም ደግሞ አሉ። በቃላቸው የሚጸልዩም አሉ፣ በንባብ የሚጸልዩም አሉ። አሁን ግን የበለጠ ልናነሳ የወደድነው በቃልም ስንጸልይ በመጽሐፍም ስንጸልይ ሀሳባችን ይበታተናል። ሀሳባችንን ሰብስበን ለመጸለይ ምን ማድረግ አለብን የሚሉ ጥያቄዎች አሉ። እስቲ እዚህ ላይ ሀሳብ መስጠት እንጀምር።
በጣም ጥሩ ሀሳብ ነው ያነሱት። ያው የልጆች በተለይም በስደት ያሉት ልጆች የወጣቱ ክፍል አባቶች እንደመሆናችን መጠን ይሄ ጥያቄ በጣም ሁልጊዜ የሚጠየቅ ጥያቄ ነው። የአብዛኛው ማህበረሰብ የአብዛኛው ክርስቲያን ችግር ነው። ይሄ ምንድነው?
ችግር ነው።
ይሄ ቅድም ለመግለጽ እንደሞከርኩት በአብዛኛው እንዲህ አይነቱ ችግር የሚፈጠረው በወጣንያን ደረጃ ነው። መንፈሳዊና ስጋዊ ፍላጎት ያልተካተተለት ብዙ ነገሮች አሉ። በመጀመሪያ ደረጃ ወጣንያን ከሆን ወይም ደግሞ ለህይወቱ ጀማሪዎች በመንፈሳዊ ህይወት ያላደግን፣ በመንፈሳዊ ህይወት አለማደግ ማለት ምን ማለት ነው? በእግዚአብሔር ፍቅር በመስቀሉ ፍቅር በውል ያለመመሰጥ። በመንፈሳዊ ህይወት ያደጉት ወይም ደግሞ ወደ ማዕከላዊና ወደ ፍጹማን ደረጃ የደረሱት አባቶቻችን ቅድም እንደገለጽ ነው ስሙን ጠርተው አይጠግቡም።
አይጠግቡም። አዎ።
ምክንያቱም ሁሌም ዘወትርም ቀንም ሌትም በ24ቱ ሰዓታት ሁሉ ልባቸው ያለው መስቀሉ ላይ ነው። ሕሊናቸው ያለው ከቀራንዮ ጋር ነው። ሁል ጊዜ ቀኖቱን ያስባሉ። ሁል ጊዜ መስቀሉን ያስባሉ። ሁል ጊዜ የተወጋውን ጎኑን፣ የተቸነከሩ እጆቹን፣ የተቆረሰውን ስጋውን፣ የፈሰሰው ደሙ ያስባሉ። ያ ሁሉ ነገር የተከፈለ ለነሱ ተብሎ የተከፈለ ዋጋ በደም የተገዙ እግዚአብሔር እስከ ሞት ድረስ የሚወዳቸው በጌታችንና በመድኃኒታችን በኢየሱስ ክርስቶስ በሞቱና በትንሣኤው የተገዙ የደም ዋጋዎች እንደሆኑ ይገነዘባሉ። ከዚህ የተነሳ ሕሊናቸው በቀንም በሌሊትም በጊዜውም ባለጊዜውም በእያንዳንዱ ቁመውም ተኝተውም እየተንቀሳቀሱም እያረፉም በየትኛውም አጋጣሚ ሁሉ ይህ ስዕል ከጭንቅላታቸው ስለማይጠፋ ልባቸው ተሰብስቦ ሀሳባቸው ተሰብስቦ ምንም ነገር በዙሪያቸው ቢፈጠር ማየትና መስማት እስከማይችሉበት ደረጃ ድረስ በዚህ መልኩ ሕሊናቸውን ሰብስበው የሚጸልዩት ፍጹማን ናቸው። በውጣንያን ደረጃ ግን እግዚአብሔርን የማምለኩ በጽድቅ ጎዳና የመጓዙ መንፈሳዊ ሕይወት በመንፈሳዊ ሕይወት የማደጉ ፍላጎት ቢኖርም ይሄ እድገት ዝም ብሎ በቀጥታ አይመጣም። ብዙ ተጋድሎ ይጠይቃል። ምንም ፍላጎቱ ቢኖር እንኳ በራሱ ተፈጥሯችን፣ እንስሳዊ ባህሪያችን፣ ስጋዊ ፍላጎታችን ወደ ኋላ እንድንደክምና ከመንፈሳዊ ዝንባሌ ይልቅ በስጋዊ ዝንባሌ ውስጥ እንድንወድቅ ያደርገናል። በሌላ መልኩ እንደገና ደግሞ ጊዜው፣ ዘመኑ፣ ወቅቱ የምናያቸው የምንሰማቸው በዙሪያችን ያሉ የሚያንዣብቡ ከኛ ከግል ሕይወታችን ጋር ተያይዞ ያሉ መስተጋብሮች እነዚህ ነገሮች ሁሉ አእምሯችንና ሕሊናችንን ሰብስበን እንዳንጸልይ በተለይም ደግሞ ለወጣቱ ክፍል ያስቸግራሉ ማለት ነው። እና በአብዛኛው እንዲህ አይነት ችግር ይፈጠራል። ከዚሁ ጋር ተያይዞ ደግሞ የጠላት ተግዳሮትም አለበት። ይህንን ማወቅ የምንችለው ለምሳሌ አንድ ሰው አንድ ወጣት ለጸሎት ሲቆም ጭራሽ አስቦት የማያውቀው ሀሳብ መጥቶ ነው የሚረብሸው። የማይፈልገውና የማይመኘው ወይም ደግሞ በቃ በህይወቱ ሊተገብረው የማይፈልገው ሀሳብ ይመጣል።
ሌላ ጊዜ ትዝ አይለውም።
ሌላ ጊዜ ምንም ትዝ
ወይ ተኝቶ ወይ ቁጭ ብሎ ወይ ስራው ላይ ወይ የበላ ወይ የጠጣ ትዝ አይለንም እኮ። ልክ ለጸሎት ስንቆም ግን የሀሳብ አይነት እንዳሉት ደግሞ ጭራሹን በሌላ ጊዜ ያላሰበው ነገር ሁሉ ይመጣል እና ወሳኝ ነገር ነው ያነሱት።
እና ይህ አሁን ያው የጠላትም ተግዳሮት አለበት ማለት ነው። እንቅልፍ እንቅልፍ ማለት ለምሳሌ
ጠላታችሁ ዲያብሎስ የሚውጠን ፍለጋ በዙሪያችሁ እንደሚዞር እንደሚል ሁሉ
አዎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ነው የሚለው። እንደዛ ነው የሚለው። አዎ እና ራሳችሁን ከእግዚአብሔር እጅ በታች ዝቅ አድርጉ ነው የሚለው። እስመ ጸላእክሙ ጋኔን ይጥህር ከመ አንበሳ ወያሐስስ ዘይውህጥ፣ የሚፈልገው የሚውጠውን ፈልጎ እንደሚያገሳ አንበሳ ይህን ያህል ነው። በተለይም ደግሞ ከዓለም ተለይተን ስጋዊ ፍላጎቶቻችንን ወይም ደግሞ ኃጢአት የሚባሉትን ነገሮች አራግፈን ትተን እንደ እግዚአብሔር ፈቃድ ለመኖር በጸሎት ለመትጋት ስንሞክር ጠላት ነውና፣ ምክንያቱም ገና ከመጀመሪያው ሰው ጀምሮ ነው እንግዲህ አዳም እግዚአብሔር ፈጠረው፣ በገነት አስቀመጠው፣ መላእክት ያገለግሉት፣ በዙሪያው ይታዘዙት ነበረ። እግዚአብሔር በየቀኑ ያነጋግረዋል። በእግዚአብሔር መልክ የተፈጠረ ነው። በአርአያ ሥላሴ የተፈጠረ ነው። የእግዚአብሔርን ክብር ለመውረስ የተፈጠረ ነው። ስለዚህ በምቀኝነት ተነስቶ እንዴት አድርጎ እንዳሳሳተው እና በአንድ ጎኑ ሲያሸንፈው በሌላ ጎኑ ማለት ያው አንድ ጎኑ ለማሰናከል አንዱ ጎን አዳም ነው፣ ሌላው ወገን ራሱ ሔዋን ናት።
ለማሰናከል።
ስለዚህ በአዳም በኩል መጣ አልተሳካለትም። በሌላ ጎኑ በሔዋን በኩል መጣ ተሳካለት፣ አሳተው። ስለዚህ እኛም አዳማውያን የአዳም ልጆች ነንና በተለይም ደግሞ በአዳም በኩል ወደ ዓለም የገባውን ሞት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ያ ሞት ቢወጣም አሁን የጅምላ ሞት ባይኖርም ማለት ነው፣ ጥንተ አብሶ ባይኖርም በግላችን ግን ከእግዚአብሔር ለመለየት ጠላት ዲያብሎስ ጥረት ያደርጋል። ለዚህ ደግሞ ትልቁን መሰናክል የሚያስቀምጠው ጸሎትን በማስተው ነው። አሁን እንግዲህ ልጆቻችን በሚጸልዩበት ሰዓት፣ ሁላችን በምንጸልይበት ሰዓት ሀሳባችንን በመበተን ሌሎች ሌሎች ሀሳቦችን መጥፎ ሀሳቦችን ጸሎት ላይ በማምጣት ሰብስቦ በማምጣት እንቅልፍ እንቅልፍ ለምሳሌ ብዙ ልጆች ፌስቡክ ላይ ተለጥፈው ቢያድሩ ኢንተርኔቱን ሲጎረጉሩ ሲያድሩ እንቅልፋቸው አይመጣም። ዝም ብለው ካልተውት ወይም ደግሞ balance ኡ ካላለቀባቸው ሊያድሩ ይችላሉ። እንቅልፉ ይጠፋል። ጸሎት ላይ ግን እንቅልፍ ይመጣል።
አዎ እንደ አንድ አቡነ ዘበሰማያት ለማድረስ ሁለት ሶስት ማዛጋት
ስለዚህ አዎ ማዛጋት አለ። ይሄ ይላል እኮ ደራሞ ጸራሞ። አሁን በቅኔ ቤትም የሚነገሩ አሉ። ደራሞ ጸራሞ የሚባሉ እንቅልፍ አጋንንት አሉ ይላል።
ይፈታተናል።
የእነሱ ስራ ሰው ተነስቶ እንዳይጸልይ እያነሱ የእንቅልፍ ድሪቶ በላዩ ላይ መጫን ነው። ቤተክርስቲያን ተነስቶ እንዳይሄድ ጸሎትም ላይ እያለ የሆነ ያዳክሙታል፣ ያዛጉታል። እንደ አይነት ነገር ይኖራልና
ከእግዚአብሔር ጋር ያለን ግንኙነት እንዲቋረጥ በጸሎት እንግዲህ ኃይል ብርታት ነው የምናገኘው፣ ሰይፍ ነው። ጠላት ዲያብሎስን የሚቆራረጥ ነው፣ የሚያርቅ ነው። ያንን ኃይል እንዳናገኝ በእንቅልፍ ሰበብ ሀሳብ እየበታተነ የሌለ ሀሳብ ያላቀድነውን ነገር በአእምሯችን እያመጣ ወደ ቀቢጸ ተስፋ ወደ መተው እንድንሄድ ያደርጋል ነው። በጣም ወሳኝ ነገር ነው ያመጡልን። ልክ መጀመሪያው ላይ እንዳሉንም ባልተረጋጋ ሕሊና መቆማችን፣ ቀራንዮን አተኩረን አለማሰባችን፣ እንዲሁም ደግሞ የጠላታችን የዲያብሎስ መሰናክል መሆኑን መገንዘብ ያስፈልጋል። ችግሩን ማወቅ ለመፍትሄው ስለሚያዘጋጅ ማለት ነው። አሁን ከመፍትሄዎች ጋርም እያነሳን ደግሞ እንዲሁ አንድ ሁለት መጠይቆች ለአንድ ሁለት አባቶች አቅርቤ እነሱ የሰጡትን ሀሳብ አቅርብና እዛ ላይ የሚጨምሩበታል መላከ ፀሐይ።
ሲጀመር እንግዲህ ጸሎት ስንጸልይ ብቻ ሳይሆን በሌላ ሰዓትም ሀሳብ ይኖራል። ከምንም በላይ ግን በጸሎት ሰዓት የሚፈታተነን ሀሳብ የጸሎታችንን አቅጣጫ የሚያስቀይር ሀሳቡን ዓላማውንም የሚያስረሳ ሊሆን ይችላል እና እንደየሰው እድሜ፣ የእውቀት ደረጃ፣ የኑሮ ሁኔታ ሀሳቦቹ የሚመጡት ሀሳቦችም ሊለያዩ ይችላሉ። ሀሳብ ተፈጥሯዊ ነው፣ አይገታም። መቆም አለበት ተብሎ በቀጥታ ትዕዛዝ ተሰጥቶት የሚቆም ላይሆን ይችላል። ግን አቅጣጫ ማስያዝ ይቻላል፣ መቆጣጠር ይቻላል። የምንቆጣጠረውን እጅና እግር ብቻ ሳይሆን እግዚአብሔር የፈጠረልን የምንቆጣጠረውን ሀሳብ ነው የሰጠን። ቀን ላይ የተጣላነው ሰው ሲኖር የተጣላነው ሰው ወይም የተጣላንበት ሁኔታ በጸሎትም ሰዓት ስንቆም መጥቶ ድቅን ሊልብን ይችላል። በጣም የተበሳጨንበት ሰው ያበሳጨን ሰውም ያበሳጨን ምክንያትም ድንገት ሊመጣብን ይችላል። የፍርድ ቤት ጉዳይ ያለበት ሰው ቢኖር አሁን ጸሎት ላይ ቆሞ በእግዚአብሔር ፊት እየጸለየ ምሕረት እየለመነ ይቅርታ ቸርነት እየለመነ ስለ ፍርድ ቤቱ ደግሞ እዛ ጎን ለጎን እየተሟገተ ሊጸልይ ይችላል። በዛ ጠባይ ነው፣ ተፈጥሯዊ ነው እና ብዙ ጊዜ የዕለት ዕለት ኑሯችን፣ ውሏችን፣ ስራችን በምናስበው ተጽዕኖ ይፈጥራል። የምናየው የምንሰማው ከምንም በላይ አእምሯችን ላይ የመቀረጽ እድል ያለው በማየትም በመስማትም አእምሯችን የተቀረጸ ነገር በህሊናችን ውስጥ በጸሎትም ሰዓት በቅዳሴም ሰዓት ሊመላለስ ይችላል። በህልሙም ሊመጣ ይችላል። ይሄ አለና ተብሎ ግን ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ሀሳብ ይመጣል ተብሎ ሀሳብን ፈርቶ ሳይጸለይ አይዋልም። ሀሳብ በየጊዜው ይመነጫል፣ ይለወጣል፣ ይስተካከላል፣ ቅርጽ ይይዛል፣ ግዘፍ ገዝቶ በጽሁፍ ሊሰፍር ይችላል። እንዲህ አይነት ፍሰት ነው ያለው፣ የማያቋርጥ ፍሰት፣ የሀሳብ ፍሰት ሁልጊዜ ይመነጫል። የሚመነጭበት አቅጣጫ የሚሄድበት አቅጣጫ ግን ከሚሰማው፣ ከሚያየው፣ ከተረዳው፣ ከተገነዘበው አንጻር ቅርጽ እየያዘ ቅርጽ እየያዘ ሰውየውን በሚጠቅም መልክ እየተስተካከለ ሊሄድ ይችላል እና ስለዚህ በጠቅላላ ሀሳቡ ላይኮነን ይችላል፣ ጠቃሚ ሀሳብም ስለሚኖር የሀሳቡ ጊዜ የሀሳቡ ሁኔታ ግን ተቆጣጥሮ መልክ ማስያዝ ይቻላል። መቆጣጠሪያ መንገዶችን በኋላ እንመለከታለን። የሀሳቡ ምንጮች ናቸው በዋናነት ምክንያቶች ለሀሳቡ በጸሎት ሰዓት ላለው ሀሳብ ምክንያቶች ሁሉም ሰው እንግዲህ ፍላጎቱ የተለያየ እንደሆነ ሁሉ ሀሳቡም የተለያየ ነው። ሀሳቡም በፍላጎቱ ልክ ነው የሚመጣው። አንድ አይነት ፍላጎት አይኖርም። አሁን ሁላችንም ምግብ መመገብ እንፈልጋለን። ይሄ የሚያጋራን አንድ የሚያደርገን ነው። የምንመገበውን ምግብ ግን የተለያየ ምርጫ ሊኖረን ይችላል። አሁን አንዱ ወተትን ሊወድ ይችላል፣ ሌላው ወተትን ሊጠላ ይችላል። አንዱ ማርን ሊፈልግ ይችላል፣ ሌላው ማርን ከነጭራሹ ማይነካ ሊሆን ይችላል። ማርና ወተት ችግር ስላለባቸው አይደለም፣ ሰውየው ስላለመደው በውስጡ ያልሆነ ቦታ ስለሰጠው። እንደዚህ ባለ ሁኔታ ሰው የሚመገበው ምግብ ይለያያል፣ የሚመገበው ምርጫ የምግቡ ምርጫ ይለያያል እንጂ ምግብ በመፈለግ አንድ ነው። በሀሳብም ልክ እንደዚህ ይለያያል፣ አስተሳሰቡ ይለያያል። ዙሮ አንድ የሚሆንበት አጋጣሚ ይፈጠራል እና አሁን በጸሎትም የሚያጋጥመው ፈተና የሀሳብ መበታተን በጸሎት ጊዜ ያጋጥማል፣ ይታወቃል። የሀሳብ መበታተን ብቻ ሳይሆን በሌላ ጊዜ መጥቶ የማያውቅ ድብርት ወይም የድካም መንፈስ፣ እንቅልፍ፣ የሀገር እንቅልፍ ፈረሱን ጭኖ መጥቶ ሊሰፍርብን ይችላል። አሁን በጸሎት ሰዓት በሌላ ጊዜ እኮ ስናወራ፣ ስንጫወት፣ ስለሚመለከተንም ስለማይመለከተንም ጉዳይ፣ ስለሰማነውም ስላልሰማነው፣ ስላየነውም ስላላየነውም፣ ተባለ ስለተባለለትም ነገር ስንከራከር እንቅልፋችን ጠፍቶ ፊልም ስንመለከት አይናችን ቴሌቪዥን ላይ ተተክሎ በርበሬ እስኪመስል ድረስ ምንም ሳይሰማን ለጸሎት ስንቆም ግን እንቅልፍ እንቅልፍ ይለናል። የድካም መንፈስ ይጫጫነናል፣ ያዛጋናል። እንደዚሁ ታይቶ የማያውቅ አሁን ስራ ላይ ለስጋ ሕይወታችን የሚጠቅም ንግድ የተሰማራም በንግዱ በሌላም በየራሱ ዘርፍ በተሰማራው ስራ ላይ ውጤት ያስገኝልኛል፣ ገንዘብ ያስገኝልኛል፣ ቢዝነስ አለው ብሎ በሚያስበው ስራ ላይ ተሰማርቶ ጊዜው ለምን ሄደብኝ እያለ ስለሄደበት ጊዜው እንዳይሄድበት የሚችለውን ፍጥነት እየጨመረ ወይኔ ሄደብኝ መሸብኝ እያለ ስራውን ይሰራል እንጂ ምነው ጊዜው በመሸ አይልም። በትክክል የሚጠቀምበት ከሆነ። እዚህ ላይ ጸሎት ላይ ሲመጣ ግን ከነጭራሹ ረስቶት የድካም መንፈስ ተጫጭኖት ከዚያም አልፎ ትዝ ብሎት ያልነበረው በስራ ሰዓት ትዝ ብሎት ያልነበረው አልጋው፣ ሶፋው፣ ምቾቱ፣ ትራሱ ጠቅላላ መጥተው ወለል ብለው ይታዩታል። ተኛ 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 ይበቃሃል፣ እረፍ እረፍ የሚል ሁሉ ይመጣበታል። እነዚህ ሁሉ በሀሳቡ ውስጥ የሚፈራረቁ የድካም መንፈስ ጭምር ናቸው እና ምንጭ ግን አላቸው። ይሄኛው የድካም መንፈስ በሁለት አቅጣጫ ነው። አንደኛ ከስራ ብዛት የተነሳ ነው። ሁለተኛው ምንም ባይሰራም ከሀሳብ ብዛት የተነሳ፣ ሶስተኛው ከስጋ ተፈጥሯዊ ደካማነት የተነሳ እነዚህ ነገሮች ሊመጡ ይችላሉ። እነዚህ የድካም መንፈስ መጫጫን፣ ሌሎችም አሉ እና ውዝፍ ስራዎች፣ ያልተጠናቀቁ ስራዎች በእቅድ ተይዘው በእቅዱ መሰረት ያልተከናወኑ ስራዎች ስንጸልይም በምንጸልየው ጸሎት ወይም በምንጸልይበት ሰዓት ሀሳባችንን ይሰርቁታል፣ ይበታትኑታል፣ ይወስዱታል። በዚህ ምክንያት ጸሎት ጀምረን አካላችን ቆሞ ሀሳባችን ሌላ ቦታ ሊዘምትብን ይችላል። አንዱ ይሄ ነው በዋናነት። በሁለተኛ ደረጃ ገደብ የለሽ ምኞት በሰው ልጅ ሁልጊዜ ይኖራል። በመላእክትም ፍላጎቱ ቢኖርም ግን የታደሉት ፍላጎቱን ገደብ ሰጥተው በሚገባ ተጠቅመውበት ከቅድስና ሳይወጡ ቀርተዋል። ያልታደሉት ደግሞ ያልተሰጣቸውን አምላክነት ፍለጋ ገደል ገብተዋል። ልክ በመላእክት እንደታየው በሰው ሕይወትም ይሄ ቀጥሏል እና ፍላጎት ሰው አሁን ሁልጊዜ ፍላጎቱ አንዱ ሲሳካ ሌላው እየጨመረ ነው የሚሄደው። ተቋርጦ ቁሞ አያውቅም። የመጀመሪያ ምግብ የመብላት ፍላጎት፣ የመመገብ ፍላጎት፣ የመልበስ ፍላጎት፣ ቤት የመስራት ፍላጎት ሰውን የሚያቆመው ይመስለን ነበረ። ግን ይሄ አያቆመውም። ከዛ በላይ መሄድ ይፈልጋል። እንደው አንድ ሀገር መግዛት ተሰጥቷል ግዛ ተብሎ ቢሰጠው አንድ ሀገር ብቻ መግዛት አያምረው። ዓለምን በሙሉ መግዛት ይፈልጋል። ዓለም በሙሉ ደግሞ ቢሰጠው ሰማይን ደግሞ ይጨመርልኝ ብሎ ነው እንዲያስብ የሚችለው። ከዚህ በፊትም በብዙ ሊቃውንት የሚነገረው ነው እና እንደው እግዚአብሔር ብዙ ሀብት ሰጥቶት ነው አንዱ ባለጸጋ ምን ቸግሮህ ነው ሰማይ የሚያክል ዳቦ ብትሰጠኝ አንተ አይጎድልብህ አያልቅብህ፣ ሰማይ የሚያክል ዳቦ ለምን አትሰጠኝም ብሎ ጠየቀ ይባላል። ሰማይ የሚያክል ዳቦ ቢሰጥህ ከዋክብትን የሚያክል በላተኛ ይታዘዝብሃል አለው ይባላል። እና ዝም ብሎ ብዛቱ ሁሉ ለኛ የሚሆን እየመሰለን ምኞታችን ገደብ እያጣ ስለሚሄድ የምኞት ብዛት፣ ገደብ የለሽ ምኞት፣ ገደብ የለሽ ፍላጎት የሀሳብ ጋጋታን ያስከትላል። ከመሰ ፈቲው አለው ፈቲው አሁን ነቃ ሀልዮ የሚባል በዚህ በሐዋርያው ቁርጥ ሀልዮና ነቃ ሀልዮ የሚባሉ ክፍፍሎች አሉ። አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 8 ላይ የተጻፉ ናቸው። አንድ ሰው መስጠት እየፈለገ መስጠት ባይችል ለመስጠት ግን ቁርጥ ፈቃድ ቢኖረው፣ ቁርጥ ሀሳብ ቢኖረው ቁርጥ ሀሳቡ እንደ መስጠት ይቆጠርለታል። እንደ መስጠት ተቆጥሮለት ዋጋ ያሰጠዋል። እና እምከመሰ ፈቂደ ሀሎ ይትመዘገን በአምጣነ ዘይትከሃሎ፣ አንድ ሰው ለመስጠት ጉጉቱ ፍላጎቱ ቁርጥ ሀልዮ ካለ በሚችለው አቅሙ ይመሰገንበታል፣ ይሸለምበታል ይልና አንድ ሰው መጀመሪያ ለመስጠት ፍላጎቱ ሊኖረው ይገባል። ፍላጎቱ ደግሞ በፈቃድ መገለጽ አለበት።
ፈቃዱ ደግሞ በቁርጥ ሕሊና ማለቅ መደምደም አለበት። እነዚህ የተሰናሰሉ ነገሮች ናቸው። ቁርጥ ሕሊና ካለ፣ ለመስጠት ፍላጎቱ ካለ፣ ፈቃድ ቁርጥ ፈቃድ ካለ ከመስጠት የሚያግደው አንዳች ነገር አይኖርም። ያለውን ይሰጣል። እንዲህ አድርጎ ቁርጥ ሕሊና፣ ያቺ ዋና ቁርጥ ሕሊና የምትባለው ናት ከባዷ፣ ለማድረግም ላለማድረግም፣ ለማዳንም ለመግደልም፣ ለመስጠትም ለመንሳትም የምታገለግለው በቁርጥ ሕሊና ላይ ያለችው ደረጃ ናት እንጂ ዝም ብሎ የመጣ ሀሳብ በሙሉ አይደለም የሚያስይዘው ወይም ደግሞ ክፉ የሚባለው። እና እሷ መልካሟም ልትመነጭ ትችላለች። ገደብ የለሹ ምኞት ግን አሁንም ሲያዛብረው ነው የሚኖረው። ሰውን ሲያባክነው ሲያዋትተው ይኖራል፣ አያርፍም። ስለዚህ በሃይማኖት ይህንን ሀይ ብሎ ማሳረፍ ግድ ይላል። በምድር ላይ ጠቅላላም በምድር ላይ ያለውም በባህር ላይ ያለውም በአየር ላይ ያለውም ለሰው የተፈቀደ ነው። ግን በአቅሙ በመጠኑ መጠቀም የሚችለው፣ ከአቅሙ ውጪ መጠቀም አይችልም። ስለዚህ ገደቡን ልኩን ማወቅ ይጠበቅበታል። ደግሞ ኃላፊነቱንም እየተረዳ መሄድ ይጠበቅበታል። አሁን ይሄ ገደብ የለሽ ፍላጎት እንዳለ ሆኖ በንግግርና በስራ ምክንያት በጣም የተበሳጨንበትና የተናደድንበትን ነገር ደጋግመን ማሰላሰል፣ ማብሰልሰል ብዙ ጊዜ በሕይወታችን የሚያጋጥመን ነው። መንገድ ላይ ስንሄድ አንዳንዶቹ እጃቸውና መላ ሰውነታቸውን እያወራጩ ፊታቸው ሁሉ እየተቆጣጠረ እየተኮሳተረ እንዴት እንዲህ ይለኛል፣ እንዴት ቢደፍረኝ ነው፣ ምን ለማለት ፈልጎ ነው እያሉ ሀሳቦችን በራሳቸው እየተነተኑ እየተረጎሙ እየሰነጠቁ እንደ ጸጉር በራሳቸው ላይ ችግር ይፈጥረዋል። ሲጸልዩም የሀሳብ መጥቶ ድቅን ነው የሚለው፣ አይቀርም። እንደ ዕቃ ተወርውሮ የሚጣል ስላልሆነ አብሮ የሚጓዝ ስለሆነ እንዲህ አይነት ነገሮችን በ negative የማየትና የተበሳጨንበትን የተናደድንበትን ንግግር ትልቅ ቦታ መስጠት ለሀሳብ መበታተን ምክንያት ይሆናል። ለተበሳጨንበት ነገር ለተናደድንበት ነገር ትልቅ ቦታ መስጠት የለብንም። ትልቅ ቦታ መስጠት ካለብን ለተደሰትንበት ሕሊናችን ለረካበት መልካም ነገር ነው። እንደዛ ሲሆን እድሜያችንም ይረዝማል፣ ጤናችንም አይቃወስም። እና ሶስተኛው ይሄ የምንናደድበትና የምንበሳጭበትን ነገር በሀሳባችን ማብሰልሰል ነው። ምናልባት ያበሳጨን ነገር አበድረነው የከዳን ሰው፣ አምነነው የከዳን ሰው ሊሆን ይችላል። አበድረነው ከነጭራሹ አላውቅልህም ያለን ሰው ሊሆን ይችላል። ያ ሰውዬ ስንጸልይ መጥቶ ድቅን ቢልብን አይደንቀንም። መጀመሪያ እሱን መርሳት ስንችል ለጸሎት ጠቃሚ አሰላለፍ ይኖረናል ማለት ነው። ሶስተኛው ነው ይሄ። አራተኛው ከጸሎት በፊት በዓይናችን ያየነውና በጆሮአችን የሰማነው ሳቢ እና ወቅታዊ ጉዳይ፣ ሳቢ ወቅታዊ ጉዳይ የመሳል የመቀረጽ በአእምሮ የማደር አቅም ያለው በዓይናችን ያየነው ሊሆን ይችላል፣ በጆሮአችን የሰማነው ሊሆን ይችላል፣ በፊልምም የተመለከትነው ሊሆን ይችላል። በጸሎትም ጊዜ መጥቶ ድቅን ይላል። ወቅታዊ ትኩሳት በተለያየ መንገድ እንዲህ አይነት ነገር ያጋጥማል እና አራተኛው ይሄ ነው፣ አይቀርም፣ መቼም ይጠፋል ተብሎ አይታሰብም። አምስተኛው ምክንያት የጸሎት አቀራረብ ልምድ ማነስ ነው። የጸሎት አቀራረብ ልምድ ማነስ። አሁን ሹፌርን እንውሰድ። ሹፌር አፍአዊ ህዋሳቱንና ውስጣዊ አእምሮውን አናቦ አሰልጥኖ አንድ ላይ አሳምሮ ነው ሰውነቱን፣ እጁን፣ እግሩንና አይኑን ከመኪናው አካላት ዋና ዋና ክፍሎች ጋር አቀናጅቶ ስራ የሚሰራው። ተጨማሪም እንዲያውም ወሬ ሊያወራ ይችላል በሞባይል earphone ሰክቶ፣ እጁ ስራ ሳይፈታ እግሩም ስራ ሳይፈታ አይኑን በግራ በቀኝ በፊት በኋላ ያለውን እየቃኘ ስራውን እየሰራ ይህን ሁሉ ሊያሰራ ይችላል። እንዴት እንዲህ ሊሆን ቻለ? ልምድ ነው፣ ሌላ ነገር የለውም። የጸሎት ልምድ የሌለው ሰውም ያለው የጸሎት ልምድ ያለው ሰውም ልክ እንደ ሾፌሩ የሚመጣውን ሀሳብ reject እያደረገ መጥፎውን እየጣለ ዋና አቅጣጫውንና ዋና የጸሎት ዓላማውን ሳይዘነጋ ሳይረሳ ሊያቀርብ ይችላል። ልምድ የሌለው ግን ልምድ የሌለው ሹፌር ይህንን ማድረግ እንደማይችል ሁሉ የጸሎት ልምድ የሌለው ሰውም በሀሳብ ጋጋታ ተውጦ ምን ላይ እንደደረሰ ሁሉ ዘንግቶት ምን ነበረ ያልኩት፣ የት ላይ ነበረ የደረስኩት እያለ ወረቀቱን ብቻ እያገለበጠ አይኑን ብቻ እያፈጠጠ ጊዜ ያልቅበታል። እና የልምድ ማነስ አንዱ አምስተኛው ነጥብ ይሄ ነው። ዝንጋኤ ማለት መርሳት፣ መዘንጋት፣ በማን ፊት እንደቆመ አለማሰብ ማለት ነው። እንግዲህ በምድራዊ ባለስልጣናት ፊት ስንቆም ትልቅ ጥንቃቄ ለአለባበሳችን፣ ለአነጋገራችን፣ ለአረማመዳችን፣ ለአቋቋማችን ሁሉ ጥንቃቄ እናደርጋለን። በእግዚአብሔር ፊት ስንቆም ደግሞ እንረሳዋለን። ንጉሥ ፊት እንደቆምን ያውም የሰማይ የምድር ንጉሥ ያንን መርሳት ዝንጋኤን ያስከትላል። በዝንጋኤ እንግዲህ ከተለያዩ አንጻር ከተለያዩ አንግሎች ሊመጣ ይችላል። ከድካም አንጻር ሊመጣ ይችላል። እንዲሁ ከሀሳብ ብዛት፣ ከምኞት ብዛት ቅድም ከተባሉት ጋራ ተያይዞ ግን መርሳት፣ ዝም ብሎ መርሳት፣ በእግዚአብሔር ፊት መቆሙን መርሳት፣ መስዋዕት እያቀረበ መሆኑን መርሳት የመሳሰሉት ነገሮች በምክንያትነት ይጠቀሳሉ። ማለት አብዝሖ መጻሕፍት ያዘነግዕ ልበ። አሁን የጸሎት ጋጋታ ብዛት ለወጣኒ ክርስቲያንም ሆነ በማዕከልነት ላለ አያስፈልገውም። 24 ሰዓት መጸለይ የሚችሉ ቅድም በሹፌሩ ልምድ ያየናቸው ሰዎች አሉ፣ እንደ መላእክት ማለት ነው። ሌላውን ዓለም በሙሉ ረስተው ተሰጥቷቸዋል፣ የተሰጣቸው ነው። በዓለም የምንኖር የሌላ ስራ ያለን ግን 24 ሰዓት መጸለይ ሊከብደን ይችላል። በቀን ሰባት ጊዜ በልዩ ልዩ ምክንያቶች በሚበላውም በሚጠጣውም በሚያስደስተውም በሚያሳዝነውም በህብረቱም በተናጠሉም ባለው ጉዳይም ጸሎት ሊጸለይ ይችላል። ግን ተመጥኖ በመጠኑ አሁን መጽሐፍ የጸሎት መጽሐፍ አሁን መዝገበ ጸሎት የተባለውን ብንወስድ ይህንን መዝገበ ጸሎት ከዳር እስከ ዳር መጨረስ አለብኝ ብሎ አንድ ወጣኒ ቢጀምር ከጅምሩ ይኮላሻል፣ ይበላሽበታል። ከአናት ነው የጀመረው። ከዛ ወረቀት መቁጠር ይሆናል። ቁም ነገር ሳያቀርብ ዝም ብሎ ከወረቀቱ ጋር ተፋጦ ወረቀቱን ብቻ አገላብጦ ሊመለስ ይችላል። እና ስለዚህ ዝንጋኤ አንዱ ለሀሳብ ብዛት ምክንያት ይሆናል። የዝንጋኤ ምንጩ ግን ብዛት ያለው ነገር ማለት ጸሎቱን መጥኖ አለማቅረብ፣ አቅሙን ለክቶ አለመጸለይ የመሳሰለው ነው የሚሆነው። ሌሎችም አሉ መቀጠል የምንችል ከሆነ። ሌላው የማስተዋል ጉድለት ነው። በጸሎትም የሚገኝ ሀብት ነው። ይህ ሀብት ሁሉም ሰው አይታደለውም። ሁሉም ሰው እኩል አስተዋይ መሆን አይችልም። ለባዊት ነፍስ ለሁሉም ብትሰጠውም ግን በለባዊት ነፍሱ ሁሉም በእኩል መጠቀም ስላልቻለ አንዳንዱ ከሚገባው በላይ፣ አንዳንዱ ደግሞ የሚገባውን ያህል፣ ሌላውም ከሚገባው በታች ሊጠቀምበት ይችላል። በአጠቃቀሙ ጉድለት ማስተዋል ይለያያል። በተሰጥኦም ደረጃ ማስተዋል ልዩ ነገር ናት እና የሚጸልየውን ማስተዋል አለመቻሉ ለሀሳብ መበታተን ምክንያት ሊሆን ይችላል። ዝም ብሎ የተሸመደደ ምን ማለት እንደሆነ የማይገባው ትርጉም ጣዕም የማይሰጠው ከሆነ ጸሎቱ ልቡ ቢወሰድ ሀሳቡ ቢሰረቅ አይደንቅም። እና ማስተዋል የግድ ያስፈልጋል። ስለሚጸለየው ጸሎት፣ ስለጠየቀው ጥያቄ፣ ስለለመነው ልመና፣ ስለሚያመጣው ውጤት ማስተዋል አለበት። ለዚህ ደግሞ መጸለይ አሁንም አስፈላጊ ነው። ዳዊትም ሰሎሞንም አባትና ልጅ ሁነው ማስተዋልን ጠይቀዋል። ዳዊት ልበ ንጹሐ ፍጥር ሊተ፣ አቤቱ ፈጣሪ ንጹሕ ልብን ፍጠርልኝ። ምን ማለት ነው? ተርጉሞታል። ቀጥሎ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ ቀና የሆነውን ጠማማነት የሌለው ቀናነት የተሞላውን ልብ ማስተዋል ሀሳብ በውስጤ አድስልኝ ብሎ ገልጾ አስቀምጦታል በመዝሙር 50 ላይ። ልጁ ሰሎሞን ደግሞ ምን ልስጥህ ተብሎ በፈጣሪው ሲጠየቅ ፈጣሪ ማስተዋልና ጥበብን ስጠኝ ነው ያለው። ድሃ እንዳይበደል፣ ፍርድ እንዳይጓደል፣ ያንተ ስም እንዳይሰደብ፣ ገና ራሱን እንኳ ያላወቀ ሕፃን ልጅ አስቀምጦ መጫወቻ አደረገን ተብሎ በእኔ ምክንያት ያንተ ስም እንዳይሰደብብኝ ማስተዋልና ጥበብን ስጠኝ እና የለመነው ማስተዋልና ጥበብም ተጨማሪም ያለመነው ሀብትና ብልጽግና ጤና በሙሉ ተሟልቶ ተሰጥቶታል። የሁሉ ስጦታ የሁሉ መጨረሻ የሁሉ መደምደሚያ ማስተዋል ናት። ማስተዋል ያለው ሰው ምንም የሚጎድልበት ነገር የለም እና በጸሎትም ልትስተካከል የሚገባት ናት። የማስተዋል ጉድለት ማለት የምንጸልየውን ያለ ማስተዋል፣ ያለ መረዳት የሀሳብ ጋጋታን የልብ ዝንጋኤን ሊያስከትል ይችላል ነው። ሌላው ስምንተኛው የራስን ጽድቅና የሌላውን ኃጢአት ብቻ ማሰብ በመጽሐፍም ያለ ነው። የሉቃስ ወንጌል ምዕራፍ 18 ቁጥር 8 ጀምሮ በጌታችን በምሳሌነት የቀረበ ነው። ፈሪሳዊና መጸባሃዊ ናቸው። ፈሪሳዊው የራሱን ጽድቅ በሚገባ እየዘረዘረ ያቀርባል። ከዚያ አልፎ ይሄ የራሱ ጽድቅ ሲያልቅ መጨረሻ ላይ የጓደኛውን ኃጢአት ማቅረብ ነው የጀመረው። ሰው ለጸሎት ሲቆም የራሱን ጽድቅና የሰውን ኃጢአት እንዲያስብ ፈጽሞ አይፈቀድለትም። የራሱን ኃጢአትና የሌላውን ጽድቅ ቢያስብ ግን ተጠቃሚ መሆን ይችላል። ያ ፈሪሳዊ በዚህ ምክንያት ኃጢአተኛ ሆኖ ሲመለስ፣ ቀራጩ ግን የራሱን ኃጢአት ብቻ የእግዚአብሔርን ቸርነት የራሱን ኃጢአት ብቻ እያሰበ በመጸለዩ በትህትና በመጸለዩ ተጠቃሚ ሆኖ ተመልሷል። እና ቤተ ክርስቲያን መጥተው ሰዎች በግል ጸሎትም ቆመው የሰሩትን መልካም ስራ፣ ለቤተ ክርስቲያን ያደረጉትን አስተዋጽኦ፣ አስራት በኩራት፣ ለነዳያን የሰጡትን ምጽዋት፣ ለቤተሰባቸው የረዱትን እርዳታ እያስታወሱ የሚቆሙ ከሆነ አሁንም በዜሮ እያባዙ መመለስ ይሆናል እና የሀሳቡ አቅጣጫ እየተለወጠ እየተበላሸ ትህትናን በመላበስ ፈንታ ትዕቢትን እየፈጠረባቸው ይሄዳል። ሌላውን ወደ መናቅ ደረጃ ይደርሳሉ። ሌላውን የሚንቅ ደግሞ ይናቃል። በእግዚአብሔር የሚበልጡብን ነገሮች ሁሉ ሀሳባችንን ያበላሹታል፣ ወይም ጸሎታችንን መስመር ይዞ እንዳይሄድ ያደርጉታል። ከፍቅረ እግዚአብሔር አሁን በወጣት ሕይወት ከእግዚአብሔር የበለጠ የምትበልጥበት ፍቅረኛ ልትኖረው ትችላለች። ከእግዚአብሔር ልትበልጥ አይገባም። ፍቅር ደረጃ ተሰጥቶታል። ባልንጀራ ናት ሴት፣ ወንድም ባልንጀራ ነው። ባልንጀራ ሊወደድ የሚገባው የመወደድ ደረጃ እንደ ራስ ነው። ከዚህ ውጭ እንዲሆን አይፈቀድም። እግዚአብሔር የሚወደድበት ደረጃ ደግሞ በፍጹም ጉልበትህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ተብሎ ፍጹም የሚል እና ኃይል፣ ጉልበት፣ ውጫዊ ውስጣዊ ማንነት በሙሉ ሕሊና በሙሉ የሚያርፍበት እንዲሆን ታዟል። ማለት ከአእምሮ ሁልጊዜ የሚመላለስ የማይፋቅ እግዚአብሔር ሰውን እንዲህ አድርጎ ነው የሚወደው። በትንሽ ፍቅር፣ በትንሽ ኃይሉ፣ በትንሽ ሀሳቡ አይደለም። በፍጹም ልቡ፣ በፍጹም ሀሳቡ ሰውን ይወዳል እግዚአብሔር። ሰውም እንደዚህ ሆኖ ፈጣሪውን እንዲወድ ይፈለጋል። ፈጣሪውን ሲወድ ሁልጊዜ የሚወደው ነገር በውስጡ ይነግሳል። ፍቅረ እግዚአብሔርም ይበዛለታል። መልካም ስራ መስራትም ጉልበት አያንሰውም። ለመልካም ስራ የበቃ የነቃ ይሆናል። እና ስለዚህ ከፍቅረ እግዚአብሔር አስበልጠን የምንወዳቸው ፍቅረ ቢጽ ወይም ፍቅረ ብእሲት፣ ጓደኛ መውደድ ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ የገንዘብ ፍቅር፣ እነዚህ ሁሉ ሀሳባችንን ሊሰርቁት ይችላሉ። በዋናነት እንግዲህ እነዚህ ምክንያቶች ናቸው የሀሳብን መዋዠቅ የሚያስከትሉ፣ በጸሎት ጊዜ ብቻ ሳይሆን በሌላ መደበኛ የስራ ጊዜም እንቅፋት የሚሆኑ፣ ለመልካሙ ስራ እንቅፋት መሆን የሚችሉ ናቸው። እነዚህ ማስተካከል የሚችል ሰው እንግዲህ አይቸገርም ብዬ አስባለሁ።